በ24 ሰዓት ውስጥ እነ ሙፍቲ ስልጣኑን የሚያስረክቡን ከሆነ ይህንን መንግስት የከበደውን ዶላር ማስረከብ መስጠት እንችላለን የሚል ዜና አውጥቷል።
በ24 ሰዓት ውስጥ ርክብክብ ተደርጎልን።
አቅማቸው ምንድን ነው? ምንጫቸው ምንድን ነው? ከመንግስት የሚበልጥ የካፒታል፣ ከመንግስት የሚበልጥ ገንዘብ፣ ከመንግስት የሚበልጥ የዶላር ክምችት ከየት ነው ያገኙት? ሀሳባቸውና ፍላጎታቸው እነዚህን ሁጃጆች ለመርዳት ከሆነ የስልጣን ጥማታቸውን ከነዚህ ሁጃጆች ጋር ለምን ያንጠለጥላሉ? ከነዚህ ሁጃጆች ስቃይና መከራ ጋር ለምን የስልጣን ጥያቄ ያቀርባሉ? ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የቻናላችን የእንቅጭ እንቅጯን ፕሮግራም ተከታታዮች እንደምን አላችሁ? እነሆ ዛሬም እጅግ በጣም አሳሳቢ፣ እጅግ በጣም ትኩረት ሊሰጠው የሚገባ ነጥብ ይዤላችሁ መጥቻለሁ። ከእናንተ የምፈልገው አንድ ትልቅ ነገር አለ። እሱም ለብዙ ሰዎች እንደርስ ዘንድ ይህንን ቪዲዮ እባካችሁ share አድርጉት። በአዳዲስ መግለጫዎች ተወዛግበው ተወናብደው የነበሩ ሰዎች ይስሙት። የሰማናቸው ዜናዎች ነበሩ። እነሱ ምንድነው? 10,000 የሚሆኑ ሁጃጆች ተመዝግበዋል ሐጅ ለማድረግ። ነገር ግን የኢትዮጵያ መንግስት፣ የኢትዮጵያ ብሔራዊ ባንክ ለነዚህ 10 ሁጃጆች የሚሆን ዶላር መሸፈን ስላልቻለ፣ ማቅረብ ስላልቻለ 4,000 የሚደርሱ 4,000 የሚሆኑ ሁጃጆች ብቻ ሐጅ መሄድ እንደሚችሉና ሌሎቹ ግን አቅም እንደሌለ፣ ዶላር መቅረብ እንዳልቻለ ሰምተናል ቀደም ብለን አብዛኞቻችን። ከዚህ በላይ ደግሞ እጅግ በጣም የሚያስገርመውና እጅግ በጣም የሚያስደንቀው ነገር ራሳቸውን ጊዜያዊ መጅሊስ ብለው መፈንቅለ መጅሊስ አካሂደው እነ ሙፍቲን ከድተው ራሳቸውን በጊዜያዊ መጅሊስ ስር ያደራጁ ሰዎች በ24 ሰዓት ውስጥ እነ ሙፍቲ ስልጣኑን የሚያስረክቡን ከሆነ ይህንን መንግስት የከበደውን ዶላር ማስረከብ መስጠት እንችላለን የሚል ዜና አውጥቷል።
በ24 ሰዓት ውስጥ ርክብክብ ተደርጎልን ወደ ስራ ለመግባት ነባር የሐጅና ኡምራ ኮሚቴን ሳንነካ እንዲሁም እዛች ላይ የሚሰሩትን ሰራተኞች ሁሉ ሳንነካ እነሱ ባሉበት እኛ በበላይነት ሆነን ህዝቦቻችን ለመተባበር ተዘጋጅተናል። ሁለተኛ፣ ጊዜው ያለቀ በመሆኑ የመንግስት ትብብር ወሳኝ ነው። የመንግስት ትብብር ከገባና በ24 ሰዓት ውስጥ ርክክብ ከአገኘን ብቻ ነው ይሄንን መስራት የምንችለው።
አሁን ሁላችሁም በጣም ረጋ እንድትሉ፣ logical እንድትሆኑ፣ አፈቀላጤዎችን ንግግር የሚያሳምሩ አካሄድ የሚችሉ ሰዎችን መከተል ሳይሆን ረጋ ብላችሁ እነ ሙፍቲ ምን ላይ ነው ያሉት፣ እነዚህ ጊዜያዊ መጅሊስ ብለው የተገነጠሉ ሰዎችስ ምን ላይ ነው ያሉት የሚለውን ለማወቅ፣ ለመገመት፣ ሐቁን እውነታውን ለማግኘት ይረዳችሁ ዘንድ ሶስት ነጥቦችን ይዤላችሁ መጥቻለሁ። ጊዜያዊ መጅሊስ የተባሉትን ሰዎች ከመውደድ አንጻር፣ እነሱን ከመከተል አንጻር፣ ለነሱ ያላችሁ ቦታ እጅግ በጣም ትልቅ ከመሆኑ አንጻር ሐቅን ትታችሁ ሐቅን ላለመቀበል የእነዚህ ሰዎች ፍቅር ሸፍኗችሁ ገደል ውስጥ እንዳትገቡ አደራላችኋለሁ። እነዚህን ሶስት ነጥቦች ብቻ ልብ ብላችሁ አዳምጡ። እነዚህን ሶስት ጥያቄዎች ወይም ሶስት ነጥቦች ለራሳችሁ ወደ ውስጥ ወስዳችሁ አዳምጡና መልስ ስጧቸው። እነዚህን ሶስት ጥያቄዎች መልስ መስጠት ከቻላችሁ ሐቅ ከማን ጋር እንደሆነ በግልጽ ማየት ትችላላችሁ። የመጀመሪያው ጥያቄ፣ ትልቁ ጥያቄ፣ የኢትዮጵያ መንግስት፣ የኢትዮጵያ ብሔራዊ ባንክ ማቅረብ ያልቻለውን ዶላር እነዚህ ሰዎች ከየት አመጡ? ምንጫቸው ምንድን ነው? በባንክ ደረጃ የኢትዮጵያ ብሔራዊ ባንክ ማለት ግዙፍ፣ እጅግ በጣም ግዙፍ company ነው። ግዙፍ መስሪያ ቤት ነው። የኢትዮጵያ መንግስት የከበደውን በግለሰብ ደረጃ ወይንም ደግሞ ጊዜያዊ መጅሊስ ተብለው በተመረጡ በጣም ትንሽ በሆኑ ሰዎች ደረጃ ዶላሩ እንዴት ሊገኝ ቻለ? ይሄ ትልቅ ሁላችሁም ራሳችሁ ልትጠይቁት የሚገባ ጥያቄ ነው። ምንጫቸው ምንድን ነው? እስር ቤት ውስጥ በነበሩ ሰዓት ለቤተሰቦቻቸው ምግብ ይሆን ዘንድ የሚበሉት እንዳያጡ የሚጠጡት እንዳያጡ በሚል ብር ሲለመንላቸው የነበሩ ሰዎች እነ አሕመዲን ጀበል፣ እነ አቡበክር ሁላችሁም ታውቃላችሁ።
ለልጆቻቸው፣ ለቤተሰቦቻቸው የተባለ ገንዘብ በአካውንታቸው ሲገባላቸው የነበሩ ሰዎች ናቸው። እንግዲህ ከእስር ቤት 4 ዓመትና ከዚያ በላይ ቆይተው ከወጡ በኋላ አንድ ዓመት ባልሞላ ጊዜ ውስጥ ቤተል አካባቢ 126 ሚሊዮን ብር አውጥተው አህመዲን ጀበልና ራያ አባመጫ ትልቅ ፎቅ ገዝተዋል። ጅምር ፎቅ ማለት ነው። እንግዲህ እስር ቤት ውስጥ ነው፣ ስራ አልሰሩም ከ4 ዓመት ከ5 ዓመት በላይ። ግን ምንጫቸው ሌላ ስለሆነ ወሃቢያዎች የሚሰሩትና የሚንቀሳቀሱት በገንዘብ ኃይል በገንዘብ አቅም ስለሆነ ይህንን ትልቅ ህንፃ መግዛት ችሏል። እነዚህ ሰዎች ከመንግስት የተደበቀ ትልቅ ሀብት አላቸው። ትልቅ ህገወጥ የገንዘብ እንቅስቃሴ አላቸው። ትልቅ የህገወጥ የሆነ መንግስት የማያውቀው የዶላር ግብይት አላቸው፣ ምንጭ አላቸው፣ የሚረዷቸው የሚያግዟቸው ሰዎች አሉ ስንልና ስንለፈልፍ ኖረ። አሁን ግን ይህንን ራሳቸው ይፋ አድርገዋል። የኢትዮጵያ መንግስት ማቅረብ ያልቻለውን ገንዘብ ወይንም ማቅረብ ያልቻለውን ዶላር በ24 ሰዓት ውስጥ ለኛ ስልጣኑ ከተሰጠን እነ ሙፍቲ ተነስተው እኛ ወንበሩን ከያዝን እናስረክባለን የሚል ማለት ነው። ስለዚህ ጥያቄው ምንድነው? እዚህ ላይ አቅማቸው ምንድነው? ምንጫቸው ምንድነው? ከመንግስት የሚበልጥ የካፒታል፣ ከመንግስት የሚበልጥ ገንዘብ፣ ከመንግስት የሚበልጥ የዶላር ክምችት ከየት ነው ያገኙት? ሁላችሁም በቃ ሚዛናዊ ሆናችሁ ህሊናችሁን ሳትክዱ ውዴታና የነሱ ፍቅር ወደ ሌላ ርዕስ ውስጥ ሳያስገባችሁ ይህን ጥያቄ መልሱ። ከመንግስት የሚበልጥ የዶላር ክምችት ከየት ነው ያገኙት? ሁለተኛው እና ትልቁ ሐሳብ እውነት እነዚህ ሰዎች ጊዜያዊ መጅሊስ ብለው ራሳቸውን ያቋቋሙ ሰዎች ፍላጎታቸው አሁን በእንግልት ላይ በዶላር እጥረት ምክንያት በእንግልት ላይ ያሉ ሁጃጆችን ለማገዝና ለመርዳት ከሆነ ለምን ከስልጣን ጋር ያያይዙታል? እርዳታ የሚረዱት የሆነ ስልጣን ለማግኘት ጥቅም ለማግኘት ነው። ሰዎችን የሚያግዙት ሐሪማ የሚደግፉት ጥቅም ለማግኘት ስልጣን ለማግኘት ነው። አሁንም ከአምስቱ የእስልምና መሰረቶች ከሚባሉት አንዱ ሐጅ ነው። እነዚህ ሁጃጆች ሐጅ ለማድረግ በሚል አዲስ አበባ ላይ ሂደው እጅግ በጣም ብዙ ወጪ አውጥተው እንግልት ላይ ናቸው። ነገር ግን የነዚህን ሰዎች እንግልት፣ የነዚህን ሰዎች ስቃይ፣ የነዚህን ሰዎች መከራ ከስልጣንና ከጥቅም ጋር ነው ያያያዙት። ታውቃላችሁ፣ ሙፍቲ ወርደዋል፣ ሙፍቲ ስልጣን የላቸውም፣ ሙፍቲ ቦታ የላቸውም እያሉ እጅግ በጣም በሚዲያ ሲጮሁና ሲለፈልፉ የነበሩ ሰዎች ናቸው። ሁሉም አካውንት በእኛ ነው፣ ሁሉም አሰራር በእኛ ስር ነው ሲሉና ሲያወሩ የነበሩ ሰዎች ናቸው። ነገር ግን ውሸታም ስለሆኑ ይሄው የሐጅን ጉዳይ በእነሱ ቁጥጥር ስር ማድረግ አልቻሉም። ለምን? ህገወጦች ናቸው፣ ውሸታሞች ናቸው። አሁንም ስልጣኑ በሙፍቲ ስር ነው ያለው፣ በእነሱ ስር አይደለም። እነሱ መንግስትም የማያውቃቸው ህገወጥ የሆኑ ሰዎች ናቸው፣ ውሸታም ናቸው። እየዋሹ ነው እንደዛ ሲሉ የነበረው። እና አሁንም ስልጣኑን ካስረከበን መንግስት ስልጣን ከሰጠን ይህንን የዶላር ችግር እንቀርፋለን፣ የሁጃጆችን ችግር እንቀርፋለን የሚል ዜናና መግለጫ ይዘው መጥተዋል። ይሄ የሚያስገርም ነው። ሀሳባቸውና ፍላጎታቸው እነዚህን ሁጃጆች ለመርዳት ከሆነ የስልጣን ጥማታቸውን ከነዚህ ሁጃጆች ጋር ለምን ያንጠለጥላሉ? ከነዚህ ሁጃጆች ስቃይና መከራ ጋር ለምን የስልጣን ጥያቄ ያቀርባሉ? ፍላጎታቸው ስልጣን እንጂ እነዚህን ሰዎች መርዳት ስላልሆነ ነው። ይሄ ሁለተኛው ጥያቄ ነው። ወደ ሶስተኛው ነጥቤ ሳልፍ ሁላችሁም ታውቃላችሁ 423 ሁጃጆች 2011 ላይ ሐጅ ለመሄድ ገንዘብ ከፍለው ወሃቢያ በሚያንቀሳቅሰው ቦርድ ስር ገንዘብ ከፍለው ከ40 ሚሊዮን ብር በላይ፣ ነገር ግን ሐጅ ሳይሄዱ ብራቸው የት እንደገባ ሳይታወቅ አጭበርብረው ወስደውታል። በመጅሊስ ስም መጅሊስ ውስጥ በነበሩ ሰዓት እስካቫተር ሳይቀር ለግላቸው ለንግድ ሲሉ ሲያስገቡ የነበሩ ሰዎች ናቸው። አሁንም ድጋሜ የሁጃጆችን ገንዘብ ለመብላት የሁጃጆችን ስቃይ የሁጃጆችን ችግር ለስልጣን ማግኛ እየተጠቀሙበት ነውና ትልቁ ጥያቄ ሶስተኛው ጥያቄያችን ያኔ ኦዲት ያልተደረገ 423 ሁጃጆች የከፈሉት ከ40 ሚሊዮን ብር የሚበልጥ ገንዘብ የት አድርጋችሁ ነው ድጋሚ ሐጅ በእኛ ስር ይሁን የሚል ጥያቄ የምታቀርቡት? ይሄ ሁላችሁም እንድታጤኑት እንድታስቡት የምንፈልገው ትልቅ ጥያቄያችን ነው። ስለዚህ ጊዜው እጅግ በጣም ከባድ ነው። ሐቅን እንዳንከተል መሰናክል የሆኑ ምላሳቸውን ንግግራቸውን እያሳመሩ በብዙ ሚዲያዎች እየወጡ የሚሰብኩ ሰዎች ሊያታልሉን አይገባም። ሶስቱን ጥያቄዎች ብቻ ራሳችሁን ጠይቃችሁ ሐቁን ማወቅ ሐቁን ማግኘት ትችላላችሁ። ደግማችኋለሁ። የመጀመሪያው ጥያቄ ምንድን ነው? መንግስት ማግኘት ያልቻለውን ዶላር እነሱ እንዴት ሊያገኙ ቻሉ? ሁለተኛ ጥያቄ ደግሞ ለምንድን ነው የሁጃጆችን ችግርና መከራ በስልጣን ስልጣን ለማግኘት የሚጠቀሙበት? እውነት ፍላጎታቸው እነሱ መርዳት ከሆነ ከስልጣን ጋር ለምን ያገናኙታል? ሶስተኛው ከዚህ በፊት የበሉትን ገንዘብ ሳይመልሱ ለምንድን ነው ሌላ ጥያቄ፣ ሌላ የሐጅ ጥያቄ የሚያቀርቡት? ምንጫቸው እነዚህ ሰዎች ምንድን ነው የሚለውን ሁላችሁም እንድታጤኑት ራሳችሁን እንድትጠይቁ እፈልጋለሁ። ኢትዮጵያ ውስጥ ያሉ ዑለማዎች በሙሉ፣ የሐሪማ ባለቤቶች በሙሉ ከነ ሙፍቲ ጎን ናቸው። ሙፍቲ መጀመሪያ ወደ ሚዲያ፣ መጀመሪያ መጅሊስን ወደ መምራት ሲመጡ እግራቸውን ሲልሱ የነበሩ ሰዎች ናቸው። ዛሬ ለስልጣን ብለው እሳቸውን የሚሳደቡት፣ መቀመጫ የሚያሳጡት ማለት ነው። አሁንም ቢሆን መግለጫቸው ላይ ያየነው እጅግ በጣም የሚያስጠላ ዘለፋ፣ እጅግ በጣም የሚቀፍ ዘለፋ እነ ሙፍቲን ሲዘልፉ አይተናል፣ ተመልክተናል። ስለዚህ ልብ እንበል፣ ጊዜው እጅግ በጣም ከባድ ነው። ማንን መከተል እንዳለብን እንወቅ። እስከ አሁን እኛ እስልምናን ዲናችንን እንድናውቅ ትልቅ ውለታ የዋሉልን መሻይኾቻችን፣ የመሻይኾቻችን መሻይኾች፣ የመሻይኾቻችን መሻይኾች እስከ መጨረሻው እስከ ረሱላችን ዓለይሂ ሰላቱ ወሰላም ድረስ ያሉ ዑለማዎች በሙሉ የነ ሙፍቲን መንገድ ሲከተሉ የነበሩ ናቸው። የነ ሙፍቲ የሚያራምዱትን አቂዳ ሲከተሉ የነበሩ ናቸው። ከትላልቆች ሐሳብ፣ ከትላልቆች መስመር ወጥተን የት ነው የምንሄደው? እስከ መቼ ነው የምናምፀው? ሁላችንም ትልቅ ጥያቄ ራሳችንን ልንጠይቅ ይገባል። እነዚህ ሰዎች ውሸታሞች ናቸው። በዲን ስም ለስልጣንና ለገንዘብ የሚኖሩ ሰዎች ናቸው። ልብ በሉ። እነዚህ ሶስት ጥያቄዎችን ለራሳችሁ ጠይቁ። ከሐቅ ጎን ቁሙ። የዛሬው ቪዲዮ መልእክታችን ነው። ሌላው ትልቁ መልእክት ይሄ ቪዲዮ ብዙ ሰዎች እንዲደርሳቸው እባካችሁ፣ ብዙዎች እየተሸወዱ ነው፣ መሀል ላይ ሆነው ሐቅን እየሳቱ እየጠፉ ነውና share አድርጓቸው፣ ወደ እነሱ በማድረስ እንድታግዙን እጠይቃችኋለሁ። የዛሬ እንቅጭ እንቅጯን ቪዲዮአችን በዚሁ ይጠናቀቃል። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ማዕ ሰላማ።